ሱረቱ ሉቅማን ነው። ያው በዚህ ሳሌሕ ሰው የተጠራ ሱራ ነው። ይህ ማለት ስለ እሱ ብቻ የሚያወራ ነው ማለት ሳይሆን በዚህ ሱራ ውስጥ ስለ ደጉ ሰውዬ፣ ሒክማን ስለተሰጠው ሰውዬ ሉቅማን በውስጡ ይወራል ማለት ነው። እንግዲህ ይሁንና መጀመሪያ አላህ ሱብሓነሁ ወተዓላ በዚህ ሱራ ላይ የቁርአንን ትልቅነትና ሰዎች ዘንድ ቁርአን ተቀባይነት እንዲኖረው የነገረበት ሱራ ነው። ይሄ ብቻም አይደለም፣ ከቁርአን የሚያዘናጉ ነገሮችን ደግሞ አላህ የወቀሰበትና ያወገዘበት ሱራ ነው። ሰዎች በአላህ መንገድ ላይ ሊያስኬዳቸው የሚችለውን ነገር፣ ሊያዘናጋቸው የሚችለውን ነገር ቁርአን ያስወግዳል። የተለያዩ ነገሮች ከቁርአን ሰውን የሚያዘናጉ፣ ከአላህ መንገድ ሰውን የሚያዘናጉ ነገሮችን እንዲሁ አንስቶ ሄድ ሲል ደግሞ ስለ አላህ ቁድራ የፈጠራቸውን ነገሮች ለምን አምልኩኝ እንዳለ ቁድራውንና ኃይሉን ነግሮን፣ እነዚያ ደግሞ ሰዎች የሚያሻርኩበት በአላህ ለአላህ ሸሪካ የሚያደርጓቸው ደግሞ ምንም እንዳልፈጠሩና ሊመለኩ እንደማይገባ ነግሮን ወደ ሉቅማን ታሪክ ይገባል ማለት ነው። ከሉቅማን ምክሮች ለእኛም ያካፍለናል። በዚሁ እንግዲህ ምናልባት የዛሬውን ቅርአት የምናበቃ ይሆናል ማለት ነው። ኢንሻአላህ በቀጥታ ወደ ሱራው መጀመሪያ እንሄዳለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. تلك آيات الكتاب الحكيم. هدى ورحمة للمحسنين. الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون.
ናም እንግዲህ የመጀመሪያው የቁርአኑ ወይም የሱራው መጀመሪያ ላይ ስንመለከት ስለ ቁርአን የሆኑ ጥሩ ጥሩ መልእክቶችንና ምክሮችን ይሰጠናል። አሊፍ ላም ሚም አለ። ወላሁ አዕለም ቢሙራዲሂ ዛሊክ። አላህ ሱብሓነሁ ወተዓላ ቁረይሾችን እንዲያዳምጡና የቁርአንን ትልቅነት ለየት ያለ እስካሁን ከሚያውቁት የተለየ የሆነ።